ይስጥልን እንደምንላችኋል። ወደ ሰዓቱ የስፖርት ዜናዎች አለፍን። ከዜናዎቹ ጋር ሰላማዊ ደጀን ነኝ። በኢትዮጵያ ሴቶች ፕሪምየር ሊግ አራተኛ ሳምንት ጨዋታዎች ኢትዮጵያ ንግድ ባንክ ኤሌክትሪክን፣ መከላከያ ኢትዮጵያ ቡናን አሸነፉ። የኢትዮጵያ ንግድ ባንክ አሰልጣኝ ጨዋታው ተመጣጣኝ እንቅስቃሴ የታየበት ነበር ሲሉ፣ የመከላከያው አሰልጣኝ ቡድናቸው ተጭኖ በመጫወቱ ለአሸናፊነት እንዳበቃቸው ጠቁመዋል። እድሪስ አህመድ ዝርዝሩን አዘጋጅቶታል።
በኢትዮጵያ ሴቶች ፕሪምየር ሊግ አራተኛ ሳምንት የትላንት ውሎ በመጀመሪያው ጨዋታ የተገናኙት የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ ነበር። በጨዋታው ሁለቱም ቡድኖች ግብ የማግባት እድሎችን ፈጥረዋል። የኢትዮጵያ ንግድ ባንክ ቀዳሚ የሆነበትን ጎል በ34ኛው ደቂቃ በአምበሏ ረሂማ ዘርጋው አማካኝነት አስቆጥሮ የኢትዮጵያ ንግድ ባንክ 1-0 እየመራ ለረፍት ወጥቷል። በሁለተኛው አጋማሽም በ61ኛው ደቂቃ የኢትዮጵያ ንግድ ባንክ 2-0 መምራት የቻለበትን ግብ ሽታይ ሲሳይ ከመረብ አሳርፋለች። ጨዋታውም በኢትዮጵያ ንግድ ባንክ 2-0 አሸናፊነት ተጠናቋል። ከጨዋታው በኋላ የንግድ ባንኩ አሰልጣኝ ብርሃኑ ግዛው በሰጡት አስተያየት በሁለቱም በኩል ተመጣጣኝ እንቅስቃሴ የታየ መሆኑን ተናግረዋል። አክለውም ስለ ዘንድሮ የንግድ ባንክ የፕሪምየር ሊግ አጀማመር አስተያየታቸውን ሰጥተዋል።
መብራት ኃይሎች ዛሬ በጣም በተሻለ ነበር የመጡትና ይህንን ጠንካራ team ማሸነፋችን ደግሞ ነጥባችንን ከፍ እንድናደርግ አድርጎናልና በጣም ጥሩ ጨዋታ ነው። በተለይ ከረፍት በፊትም ከረፍት በኋላም ተመጣጣኝና እንደገና ደግሞ ሁለቱም ቡድን ላይ ሲታይ የነበረው ጥሩ እንቅስቃሴ ነው ብዬ አምናለሁ። ያው የኛ ክለብ እንግዲህ አምናም ሻምፒዮን ነው፣ 3 ዓመት ሻምፒዮን ሆናል። ሁሉንም ክለቦችን እናከብራቸዋለን። ለሁሉም ክብር ክብር ሰጥተን ግን ጥሩ ስራ ሰርተን ዛሬ የታየብን አንዳንድ የጎል የማግባት ችግሮች፣ አንዳንድ ደግሞ ያው መስጠት የሚገባን ኳሶች ያልሰጠንባቸው አሉ። እነሱን ደግሞ ማረም የምንችልበት ጊዜ ያው ሰፊ ስለሆነ ብዙ እንችላለን ብዬ አስባለሁ።
የኢትዮ ኤሌክትሪኩ አሰልጣኝ ቴዎድሮስ ደስታ በበኩላቸው በጨዋታው የተፈጠሩ ጥቃቅን ስህተቶችና የልምድ ማነስ ለሽንፈት ዳርጎናል ብለዋል።
በጣም ደስ ይላል። አንድ ባንኮች ከኛ የተሻለ ልምድም አላቸው፣ ከኛ የተሻለ የኳስ የመጫወት አቅምም አላቸው። ቢሆንም ግን team ኣችን ዛሬ ደግሞ በእርግጥ በተደጋጋሚ ሽንፈቶች ደርሰውብናል። ግን ዛሬ የነበረው እንቅስቃሴ ደግሞ ደስ ይላል እና ከኛ በተሻለ ታክቲኩንም ቴክኒኩንም ባንኮች በበለጠ ከኛ ልጆች የተሻለ ስለሆነ በጥቃቅን ስህተቶቻችን ልምዳቸው ውጤታማ አደረጋቸው።
11 ሰዓት ላይ የተጀመረው ሁለተኛው ጨዋታ ኢትዮጵያ ቡናን ከመከላከያ አገናኝቷል። በጨዋታው የመከላከያ ቡድን በርካታ የግብ አጋጣሚዎችን ፈጥሯል። ይሁን እንጂ ከአንድ ግብ በላይ አልተቆጠረም። መከላከያ 1-0 ባሸነፈበት ጨዋታ ብቸኛዋን ጎል በ62ኛው ደቂቃ ምስር ኢብራሂም አስቆጥራለች። ከጨዋታው በኋላ የመከላከያው አሰልጣኝ ሻምበል ኑረዲን አደም በሰጡት አስተያየት ቡድናቸው ተጭኖ መጫወቱ ለአሸናፊነት እንዳበቃው ተናግረዋል።
ዛሬ እንግዲህ እንደተከታተልከው አንተም ተጭነን ነው የተጫወትነው። በተለይ ከእረፍት በኋላ የነበረው እንቅስቃሴያችን በብዛት ከ half ሜዳውም ያለፉት ነገር አልነበረም። እነሱ በጣም ተጭነን ተጫውተናል። እኛ እንዲያውም ከዚህ በላይ ማስቆጠርም እንችል ነበር። ሆኖም ግን ብዙ ጎሎች አልተጠቀምንም፣ ብዙ አባክነናል ብዬ ነው የማስበው ማለት ነው።
የኢትዮጵያ ቡና አሰልጣኝ መርሻ ሚደቅሳ በበኩላቸው የመጣው ውጤት በስህተት በተፈጠረ አንድ ግብ እንጂ በሙሉ ብልጫ የተገኘ አይደለም ብለዋል።
በ defense ዋ ፎርሚቻ አወጣለሁ ስትል ነው ያ ኳስ በእግሯ ተጨርፎ የገባው እንጂ አንድም ተቀናይቶ የሄደ ኳስ የለም። ስለዚህ እኛ we are lucky፣ እድለኞች ነን እኛ። ምክንያቱም በጨዋታም በልጠናል፣ በኳስም በልጠናል። ጥሩ team ነው። አንደኛ ወደ እኔ style ሊመጡ ነው አሁን እያዘጋጀው ያለሁት። ወደፊት ከ2 ዓመትና ከ3 ዓመት በኋላ ይህን team ማንም የሚቋቋመው የለም።
በጨዋታዎቹ እንደ ወትሮ በርካታ ግቦች አልተቆጠሩም። በሁለቱም ጨዋታዎች ከመረብ ማረፍ የቻሉት ሶስት ግቦች ብቻ ናቸው። የፕሪምየር ሊጉ ቀጣይ መርሃ ግብሮች ቅዳሜ፣ እሁድና ሰኞ በሚደረጉ አምስት ጨዋታዎች ይቀጥላሉ። ቅዳሜ እቴጌ ከዳሽን ቢራ፣ ቅዱስ ጊዮርጊስ ከልደታ ይገናኛሉ። እሁድ ደግሞ ኢትዮጵያ ቡና ከቅድስተ ማርያም፣ ኢትዮጵያ ንግድ ባንክ ከመከላከያ ሲጫወቱ፣ ሰኞ ሙገር ከኢትዮ ኤሌክትሪክ የሚጫወቱ ይሆናል።
አራተኛ ሳምንት የኢትዮጵያ ወንዶች ፕሪምየር ሊግ ዛሬ በሁለት ጨዋታዎች ይጀመራል። ቅዱስ ጊዮርጊስ ከድሬዳዋ ከተማ፣ ኢትዮጵያ ንግድ ባንክ ከዳሽን ቢራ 9ና 11 ሰዓት ላይ በአዲስ አበባ ስቴዲየም ጨዋታቸውን ያደርጋሉ። ቀሪዎቹ አምስት ጨዋታዎች ነገ የሚደረጉ ይሆናል። ግርማ በቀለ።
14 ክለቦችን የሚያፎካክረው የኢትዮጵያ ፕሪምየር ሊግ አራተኛ ሳምንት ላይ ደርሷል። ዛሬ በአዲስ አበባ ስቴዲየም ሁለት ጨዋታዎች ይጠበቃሉ። 80ኛ ዓመቱን በድምቀት ለማክበር በዝግጅት ላይ የሚገኘው ቅዱስ ጊዮርጊስ ድሬዳዋ ከተማን ያስተናግዳል። ካለፉት ሶስት ጨዋታዎች ቅዱስ ጊዮርጊስ በአንዱ ተሸንፎ ሁለቱን በመርታት 6 ነጥቦችን ሰብስቧል። ወደ ፕሪምየር ሊጉ ዳግም ካደገ በአዲስ አበባ ስቴዲየም የመጀመሪያ ጨዋታውን ዛሬ የሚያደርገው የምስራቅ ኢትዮጵያው ተወካይ ድሬዳዋ ከተማ ከሐዋሳ ከተማ በሜዳው ያገኘው 1 ነጥብ ብቻ ነው መያዝ የቻለው። በአዲስ አበባ ስቴዲየም ሶስተኛና 13ኛ ደረጃ ላይ ሆነው ልክ 9 ሰዓት ላይ ይገናኛሉ። የቅዱስ ጊዮርጊስና ድሬዳዋ ከተማ ጨዋታ እንደተጠናቀቀ ኢትዮጵያ ንግድ ባንክ ዳሸን ቢራን የሚያስተናግድበት የኢትዮጵያ እግር ኳስ ፌዴሬሽን ባወጣው መርሃ ግብር መሰረት 11 ሰዓት ተኩል ላይ ይጀምራል። ባለሜዳው ኢትዮጵያ ንግድ ባንክ ካለፉት ሶስት ጨዋታዎች ከሁለት አቻዎች 2 ነጥብ አግኝቶ ከወራጅ ቀጠናው በ1 ነጥብ ብቻ ነው ከፍ ብሎ የተቀመጠው። ሁለቱን ተከታታይ የመጀመሪያ ጨዋታዎች በአሸናፊነት የጀመረው ዳሸን ቢራ በሜዳው ከወላይታ ዲቻ ባደረገው መርሃ ግብር ያልተጠበቀ ሽንፈት አስተናግዷል። ሶስተኛና አራተኛ ደረጃ ላይ ከተቀመጡት ቅዱስ ጊዮርጊስና ወላይታ ድቻ እኩል 6 ነጥብ በመያዝ አምስተኛ ደረጃ ላይ ሆኖ ነው የዛሬውን ጨዋታ የሚጠባበቀው። ሌሎች ቀሪ ጨዋታዎች በነገ ዕለት የሚደረጉ ሲሆን በአዲስ አበባ ስቴዲየም 9 ሰዓት ላይ መከላከያ ከአርባ ምንጭ ከተማ፣ 11 ሰዓት ተኩል ላይ ኤሌክትሪክ ከኢትዮጵያ ቡና ይገናኛሉ። በኤሌክትሪክና ኢትዮጵያ ቡና የአዲስ አበባ ደርቢ ኤሌክትሪክ ከሶስተኛው ሳምንት የቅዱስ ጊዮርጊስ ሽንፈት፣ ኢትዮጵያ ቡና ደግሞ ከሊጉ መሪ አዳማ ከተማ የአቻ ውጤት በኋላ የሚያደርጉት ተጠባቂ ጨዋታ ነው። ኢትዮጵያ ቡና በ4፣ ኢትዮ ኤሌክትሪክ ደግሞ በ3 ነጥብ ስምንተኛና 11ኛ ደረጃ ላይ ናቸው። በሊጉ ምንም ሽንፈት ሳያስተናግዱ እኩል 7 ነጥቦችን ይዞ በግብ ክፍያ በመበላለጥ አንደኛና ሁለተኛ የሆኑት የአዳማ ከተማና የደደቢት መርሃ ግብር የሳምንቱ ታላቅ ጨዋታ ነው። በነገው የአዳማ አበበ ቢቂላ ስቴዲየም የሁለቱ ጨዋታ አሸናፊ ያለመሸነፍ ጉዞውን አስጠብቆ ከመጓዝም በላይ መሪነቱን በነጥብ ልዩነት የሚያረጋግጥበት ይሆናል። በደቡብ ደርቢ ወላይታ ድቻ ከሐዋሳ ከተማ፣ ሀዲያ ሆሳዕና ከሲዳማ ቡና የሚያደርጉት እንዲሁ የነገ ተጠባቂ ጨዋታዎች ናቸው።
የኢትዮጵያ አትሌቶች ማህበር በአትሌቶችና ማናጀሮች መካከል የሚነሳውን አለመግባባት ለመፍታት ስራዎች እየሰራ እንደሚገኝ ፕሬዚዳንቱ አትሌት ስለሺ ስህን ተናገረ። የኢትዮጵያ አትሌቲክስ ፌዴሬሽን ተግባራዊ ለማድረግ ከጫፍ ያደረሰው መሰረታዊ የስራ ሂደት ለውጥም ጠቃሚ ነው ብሎታል። ማንደፍሮ ታደሰ።
This is a great finish, isn't it? They're coming down the main boulevard here.
በኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ ውስጥ አትሌቶች በማህበራቸው በኩል ይወከላሉ። አትሌት ስለሺ ስህን ደግሞ የአትሌቶች ማህበር ፕሬዚዳንት ሆኖ ስራ አስፈጻሚ ውስጥ እየሰራ ይገኛል። ማህበሩ በድምፅም ይሳተፋል። አትሌቶች ብሔራዊ ቡድን ምርጫ ጋር ተያይዞ በተደጋጋሚ ቅሬታ ያቀርባሉ። ማህበሩ የአትሌቶቹን ችግር ለመፍታት ምን እየሰራ ይገኛል? የአትሌቶች ማህበር ፕሬዚዳንት ስለሺ ስህን ምላሽ አለው።
ቅሬታዎች እስካሁን በምርጫ እኛ እዛ ከመጣን ጀምሮ በምርጫ የመጣ ቅሬታ የለም። ቅሬታዎች እንዳይኖሩ መስፈርቶችም ሲወጡ ውድድሮችም ሲኖሩ ያሉት ነገሮች ያው ግልጽ ሆኖ በግልጽነት ነው እየተሰሩ ያሉት። የዓለም ዋንጫ በማራቶን ቅሬታ የነበረው በማራቶን በብሔራዊ ቡድን አሰልጣኞች መሰልጠን አይመቸንም የሚሉ ነበር። እሱንም ከስራ አስፈጻሚ ጋር ተነጋግረን ስራ አስፈጻሚም ፈቅዶ በማናጀሮቻቸው እስከ መጨረሻው ድረስ ሰልጥነው ማናጀሮቻቸው ተወካይ አሰልጣኞች አሉ። በእነሱ ሰልጥነው ሁልጊዜ የሚነሳ ቅሬታ ነበረ። ለሚመጣ ውጤትም ተመስገን፣ ለሚጠፋ ውጤትም ተጠያቂ ሆኖ የሚሆኑበትን አሰራር ሆኖ ያው ዓለም ዋንጫ ቤጂንግ ላይ በማራቶን እንደዛ እንዲሆን ተደርጓል።
የኢትዮጵያ አትሌቶች ማህበር ከተቋቋመ ጀምሮ የተመረጡት የአትሌቶች ተወካዮች እንደ አመራር እየተገናኙ ለአትሌቶቹ ጠቃሚ ሀሳቦችን እያቀረቡ ይወያያሉ ወይ? ጥንካሬያቸውስ እንዴት ይገለጻል?
ማህበራችን እንደ ማህበር አሁን ያን ያክል ብዙ ተጠናክረን እንትን እየሰራን አይደለም፣ ብዙ እየተገናኘን አይደለም። ምክንያቱም ይሄ አዲስ ጥናት ተብሎ የመጣው BPR ባለፈው አመት almost 2 አመቱ አካባቢ ነው የተባለው። እኛ ከመጣን 5 ወር ወይ 6 ወር አካባቢ ነውና በትኩረት አሁን እያየን ያለ ነው ስለ BPR ነው።
አትሌቶችና ማናጀሮች ግንኙነታቸው በሰነድ ተፈራርሞ የሚያደርጉት ነው። ነገር ግን ከውጤት በኋላ በተደጋጋሚ አትሌቶች ገንዘባቸውን ለማግኘት ሲቸገሩ ይታያል። ለመሆኑ የኢትዮጵያ አትሌቶች ማህበር ችግሩን ለመፍታት ምን የሰራው ስራ አለ?
ብዙ ሙከራዎች እያደረግን ነው። ምክንያቱም በፊት የነበሩ ክፍተቶች አሉ። አሁን እነኚህ ማናጀሮች አሁኑኑ ገንዘባቸውን ካልሰጣቸው license ኣቸው ይሰረዛል ወይም ደግሞ ወደ ሕግ አካልም ይሄድ የሚለው ነገር እንዳይመጣ የመተጋገዙ ነገር ሆኖ ማናጀሮቹም እንዳይጠፉ ማለት ማናጀሮቹንም support እናደርጋለን እንዳይጠፉ።
የኢትዮጵያ አትሌቲክስ ፌዴሬሽን አዲስ የስራ ሂደት ለውጥ ተግባራዊ ለማድረግ ከጫፍ ደርሷል።
አትሌቲክስና ስልጠናው ላይ ትኩረት አድርገናል። ለውጦች መኖራቸው ግን የሚበረታታ ነው ብሎታል አትሌት ስለሺ ስህን።
ለውጥ ጥሩ ነው። ሁልጊዜ የተለመደ አሰራር መሆን የለበትም። ጠንካራ ጎናችንን ይዘን ደካማ ጎናችንን ማስተካከል አለብን። BPR ኡ በተወሰነ መልኩ በጣም ጥሩ ነገሮች አሉት። እንግዲህ ሲተረጎም ወይም ደግሞ ወደ ተግባር ሲገባ የተወሰነ ችግር ሊኖረው ይችላል። ግን በሂደት መስተካከል አለበት የሚለው ነው። እኛም ለዛ ነው ትኩረት ሰጥተን BPR ኡ ላይ እየሰራን ያለ ነው። በዋናነት እኛን የሚመለከቱት ላይ አንዳንድ እንትኖች እንቅስቃሴዎች እያደረግን ነው። ምክንያቱም ዋናው የስራ ሂደት ላይ አትሌቲክስና ስልጠናው ላይ ስህተቶች እንዳይፈጠሩ፣ የበዛ ክፍተቶች እንዳይኖሩ በሚል ክትትል እያደረግን ነው።
በመጨረሻም በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ የዕጣ ድልድል ባርሴሎና ከአርሰናል ጋር መገናኘቱ ይታወቃል። የስፔን ተነባቢ ጋዜጣ ሙንዶ ዲፖርቲቮን ጠቅሶ ሜትሮ.ኮም እንደዘገበው የባርሴሎና ተጫዋቾች ከአርሰናል ጋር በመደልደላቸው ደስተኛ መሆናቸውን ገልጸዋል። የምንፈልገውን ድልድል አግኝተናል፣ ፓሪሰን ዠርሜንና ጁቬንቱስ ጋር ባለመደልደላችን ደስተኞች ነን ማለታቸውንም አስነብቧል። ድልድሉ እጅግ ፈታኝ ነው፣ ነገር ግን ሁሉንም በእጃችን ላይ ስለሚገኝ እንወጣዋለን ያሉት አሰልጣኝ አርሰን ቬንገር የተጫዋቾች ጉዳት ከአሁኑ ስጋት እንደሆነባቸው ተጠቁሟል። ዳኒ ዌልቤክ ለየካቲት የቻምፒየንስ ሊግ ጥሎ ማለፍ ሊደርስ ይችላልም ተብሏል። ጨዋታው ከ60 ቀናት በኋላ የሚደረግ ይሆናል። ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች ተጠናቀቁ። ሰላማዊ ደጀን ነኝ። መልካም ቀን ይሁንላችሁ።